ተመልካቾቻችን እንዴት ናችሁ? የተቋማት ጉዳይ በኢትዮጵያ አነጋጋሪ እንደሆነ ከርሟል። ጠንካራ ተቋማት ባለመኖራቸው ምክንያት በሀገሪቱ ትላልቅ ኪሳራዎችን ማስተናገድ የተለመደ ሆኗል። ለተገልጋዮች እርካታን የሚሰጡ ህዝባዊ ተቋማትም ሆነ ለረጅም ጊዜያት ትርፋማ ሆነው የሚቀጥሉ የግል ድርጅቶች በብዛት አይታዩም። ዛሬ ይህን መሰረታዊ የሆነ ችግር አንስተን መፍትሄው በምን አይነት አመለካከት ይምጣ የሚለውን እንጠይቃለን። የዛሬው እንግዳችን ዶክተር አረጋ ይርዳው ናቸው። ዶክተር አረጋ በሚድሮክ ቴክኖሎጂ ግሩፕ ስር የሚገኙትን 24 የተለያዩ ኩባንያዎችን ለዓመታት አስተዳድረዋል። አሁን የዩኒቲ ዩኒቨርሲቲ ፕሬዚዳንት የሆኑት ዶክተር አረጋ የዛሬ እንግዳችን ናቸው። የልቦና ውቅር ተመልካቾችም ነጻ የሀሳብ መድረካችንን በቀጥታ ለመሳተፍ እዚህ ተገኝተዋል። ተመልካቾቻችን እንደ ሁልጊዜው በያላችሁበት አብራችሁን ስለሆናችሁ በጣም እናመሰግናለን። ታምራየ ወንድማገኝ ነኝ። መልካም ጊዜ። ዶክተር አረጋ እንኳን በደህና መጡ።
እንኳን ደህና ቆየህ።
ጊዜዎትን ስለሰጡን አብረውን ለመሆን እዚህ ድረስ ስለመጡ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
እዚህ በቀጥታ ለመሳተፍ ይህን ውይይት ለመሳተፍ እዚህ ስለመጣችሁ እናንተንም በጣም አድርገን እናመሰግናለን። ዛሬ በመድረክ ላይ ያሉት እንግዳችንን በሚድሮክ ቴክኖሎጂ ግሩፕ በነበራቸው በዋና ስራ አስፈጻሚነት በብዛት ይታወቃሉ። በመንግስት ተቋማት ውስጥ ትልቅ ስም ያለውን በኢትዮጵያ አየር መንገድም ተሳትፎ የነበራቸው ናቸው። ዛሬ ስለ ተቋማት ጉዳይ ስንነጋገር እሳቸውን እዚህ ለመጋበዝም በኢትዮጵያ ውስጥ ትልልቅ ሁለት ተቋማትን በግሉም በመንግስትም ሴክተር እንጥቀስ ብንል በሁለቱም ሴክተር ውስጥ አበርክቶት የነበራቸው ሰው በመሆናቸው አንዱ ምክንያታችን ነው። የተማሩባቸው ቦታዎችን እንኳን እንጥቀስ ብንል በኢትዮጵያ፣ በእንግሊዝና በአሜሪካ ተምረዋል። የተማሩት የትምህርት አይነትም እንዲሁ የተለያየ ነው። በ engineering ወይም በምህንድስና፣ በትምህርት ጥናት እንዲሁም በ management ወይም በአስተዳደር ጥናት ዶክትሬት ዲግሪያቸውንም ሰርተዋል። የሰሩባቸውን ቦታዎች ዘርፎቹን እንጥቀስ ብንል በ aerospace engineering፣ በ defense ላይ ወይም የ military engineering ላይ፣ በ manufacturing ወይም በአምራች ኢንዱስትሪዎች፣ በግብርና፣ በግንባታ፣ በአገልግሎት ዘርፍ፣ አሁን ደግሞ በትምህርቱ ዘርፍ እነዚህ በጣም የተለያዩ ናቸው። በተለይም ደግሞ በተግባር በምህንድስናው ዘርፍ ከዛ ደግሞ በአስተዳደሩ ዘርፍ ብለን በሁለት ልንከፍላቸው እንችላለን። ግን በዚህ ሁሉ ዘርፍ ውስጥ መሳተፍ ብዙ ልምድ ስለሚያስገኝ ነው። ይሄ ልምድ ብቻ ሳይሆን ዛሬ እንድንጋብዛቸው ያደረገን በቅርቡ ደግሞ በዚህ ዓመት አንድ መጽሐፍ አሳትመዋል፣ ተቋማትን የተመለከተ ማለት ነው። ይህንን መጽሐፍ በዚህ ዓመት ነው ለንባብ ያበቁት። Managing Organizational Structure ይላል። መዋቅር የሚል የአማርኛ ርዕስም አለው። የተቋማት መዋቅር ላይ አተኩሮ የተጻፈ ይሁን እንጂ ሌሎች ጉዳዮችንም በዚህ መጽሐፍ ተካቷል። ዛሬ በተቋማት ጉዳይ ላይ ልንነጋገር ለፈለግነው ርዕስ መነሻ አድርገን ይህን መጽሐፍ እንጠቀማለን። ግን ከዚህ መጽሐፍ ወጣ እያልን አንዳንድ ሀሳቦችን እናነሳለን። በድጋሚ ለጊዜዎት በጣም አድርገን እናመሰግናለን። እዚህ ሁሉ ዘርፍ ውስጥ ለረጅም ዓመታት በስኬት መስራት ብዙ ትምህርት ብዙ ነገር እንዳለው ግልጽ ነው። ግን በጣም መሰረታዊ የሚሉት፣ ዋና ነው የሚሉት በህይወቱ ያገኙት ትምህርት ሊያጋሩን የሚችሉት ምንድን ነው?
እኔ በስራ ዓለም ላይ አሁን ወደ 50 ዓመት ሆነኛል። አንድ የተወሰነ ነገር ትጀምራለህ፣ አብረው ትሰራዋለህ፣ መጨረሻ ላይ መጨረስ መቻል አለብህ እና የ sense of closure የሚሉት የፈረንጆች አባባል ነው። በሁለተኛ ደረጃ ደግሞ ከማንኛውም stakeholder ጋር constructive በሆነ መልክ፣ constructive engagement እለዋለሁ፣ constructively engage በማድረግ የምትፈልገውን ነገር ለማስፈጸም የመቻል ጥበብ ያስፈልግሃል። በሶስተኛ ደረጃ ምንም ይሁን ምንም የምትሰራው ነገር system ያስፈልገዋል። ስለዚህ system ከመጠን በላይ አስፈላጊ መሆኑን ለመገንዘብ ችያለሁ። Compromise ማድረግ virtue መሆኑን፣ important መሆኑን፣ ከተቻለ ሁሉም አሸናፊ የሚሆንበት አካሄድ መሄድ፣ እኔ ያልኩት ብቻ ትክክል ነው ብሎ አለመሄድ፣ ይሄ ሌላው የምትማረው ነው በጊዜ ብዛት። ሌላው በጣም የማምንበት ማንኛውም መሪ የመሪ ስራውን የሚሰራው option እየፈጠረ problem ኦችን solve ለማድረግ እንጂ excuse በመስጠት ነገሮችን ለመጎተት አይደለም። በሌላ በኩል ደግሞ ትላንት ላይ በብዙ dwell አለማድረግ፣ ትላንትን ትንሽ ለመንደርደሪያ ልትጠቀምበት ትችላለህ፣ ለ experience ልትጠቀምበት ትችላለህ። ስራ ግን መሆን ያለበት ነገን ነው። ስለዚህ በብዛት የምናየው የኋላ ማየት ነው። የኋላን ካየህ በጣም አስቸጋሪ ነው። ስለዚህ የሚያመቸው ሁልጊዜ ዛሬ ላይ ሆነ ነገ መስራቱ ለእድገት አስፈላጊ መሆኑን ተምሬበታለሁ። ሌላው ለምትሰራው ስራ ሁሉ ታማኝ መሆን አለብህ፣ ንጹህ መሆን አለብህ፣ principle ያለ ሰው መሆን አለብህ። Principle ን የሚጋፋ ነገር ከመጣ የምትቆም ሰው መሆን መቻል አለብህ። ይሄን ተምሬበታለሁ። ከሁሉ በላይ የማምነው በማንኛውም ስራ ላይ ሰው ተኮር መሆን አለብህ። ሰው እንደሌላው አይነት ነገር አይደለም። እነዚህን ተምሬያለሁ ብዬ አምናለሁ በ experience።
በጣም ጥሩ። እንግዲህ በኢትዮጵያ ውስጥ የተቋማት ጉዳይ ብዙ መነጋገሪያ ሆኖ የቆየ ጉዳይ ነው። በተለይ አሁን እንዳለንበት አይነት የለውጥ ጊዜዎች ሲመጡ የተቋማት ያለመኖር ጉዳይ በደንብ ተጋልጦ ይወጣል እና በሀገር ውስጥ የሚፈጠሩትን ችግሮች የሚቋቋሙ፣ በሰዎች መለዋወጥ ውስጥ የማይናወጡ እና የሀገሪቱን ኪሳራ ሊቀንሱ የሚችሉ ተቋማት እምብዛም የለንም ይባላል። ተቋማትም አልናቸው ድርጅቶች በተቋማት ግንባታና እነዚህን የተገነቡ ተቋማትን ውጤታማ አድርጎ በመቀጠል ሂደት ላይ እንደ ሀገር ብዙ አልተሳካልንም ይባላል። ምንድን ነው ምክንያቱ?
አንድ ላይ ነው የምናድገው። አገር አደገ ሲባል ሁሉም በዛ በሀገሩ level አብሮ ነው የሚያድገው። ስለዚህ ድርጅቶቻችን አላደጉም ማለት አይደለም፣ አልተሳካልንም ማለትም አንችልም። ምክንያቱም ምናልባትም ብዙውን ጊዜ "the glass is half empty" የሚለውን approach እየተከተልን ሊሆን ይችላል እንጂ በ example ነት ሊታዩ የሚችሉ ድርጅቶች አሉ ብዬ አምናለሁ።
በቁጥር ጥቂት አይደሉም እነሱ?
ጥቂት ናቸው፣ ግን እነሱም ቢሆን ማሳደግ ነው ያለብን እንጂ የሉም ማለት አንችልም ማለት ነው። መለኪያችን በሀገራችን
ብዙ አይደሉም ለማለት ነው ጥያቄ ነው።
እና ለምን ነው የማይሳካ፣ ውጤታማ የማይሆኑት ለምንድን ነው የሚለውን እንመልከተው። አንድ ሶስት ነጥቦች እንመልከት። በአንደኛ ደረጃ ተቋሙ ራሱ ሲሰራ ተቋሙ ነው መጀመር አለበት። ስለዚህ ለተቋም የሚያስፈልጉት ነገሮች ሁሉ በሙሉ ያስፈልጉታል ማለት ነው። ይሄ ማለት ሰው ያስፈልገዋል፣ infrastructure ያስፈልገዋል፣ ምናምን የምንላቸው ነገር በሙሉ ያስፈልጉታል። ይሄን ማድረግ ከቻለ vision አለው፣ mission አለው፣ የሚያደርገውን ነገር ያውቃል፣ የሚያመርተውን ነገር ያውቃል። ይህን ካወቀና ካዘጋጀ በአንደኛ ደረጃ structure የሆነ እንትን አለው ማለት ነው። ከዛ ቀጥሎ ያለው ግንኙነት ነው። ለምሳሌ ምርት የሚያመርት ቢሆን ምርቱን ለገበያ የሚያቀርብበት መንገድ ወይም አገልግሎት የሚሰጥ ከሆነ ለአገልግሎት የሚሰጥበትን ነገር ትኩረት ሊሰጥበት ይገባል። ምርት ስላመረትክ ትልቅ ኩባንያ ነህ ማለት አይደለም። ምርቱ መሸጥ መቻል አለበት፣ መወደድ አለበት፣ institution ኑ ስም ያለው መሆን አለበት፣ ቀጣይነት የሚያስፈልግ ከሆነ። ከዛ ላይ ትንሽ ደካማዎች ነን ብዬ አምናለሁ በእኛ ሀገር ላይ። ምክንያቱም ደንበኛን የምናይበት መንገድ ለየት ያለ ነው። ደንበኛ በተወሰነ ጊዜ ንጉስ ነው ይባላል። በእኔ እምነት ደንበኛ የህልውና መለኪያ ነው። Actually ደንበኛ ከሌለ አንተ የለህም። የምትሸጠው ምንድን ነው? ለደንበኛ የምሰጠው አገልግሎት ወይስ የምትሸጠው ነገር ምንድን ነው? በአንድ ቃል መናገር ይቻላል። Satisfaction ነው የምንሸጠው እንጂ እቃ አይደለም የምንሸጠው።
እርካታ።
እርካታ ነው የምንሸጠው። ለምሳሌ አንተ ሄደህ አንድ ሬዲዮ ብትገዛ ሬዲዮ ቁሳቁስ ነው፣ ከቤቱ ትወስደዋለህ። ሬዲዮ ጥሩ መሆኑን የምታውቀው ድምፁን ሰምተው ሲሰራና አይ ሰራልኝ ብለህ ስታመሰግነው ነው እንጂ መጀመሪያ ወስደህ ስትገዛው አይደለም። ሌላው እርካታ የምልበት ምክንያት እርካታ ቁሳቁስ ብቻ አይደለም። ሄደህ በምትገለገልበት ጊዜ ሊያረካህ የሚችል አቀባበል ሊኖር ይችላል። ሊያረካህ የሚችል አንድ ቦታ ሄደህ የተወሰነ ወረቀት ስለተፈረመልህ እሷ ብቻ በቂ አይደለችም። የፈረመልህ ሰውዬ ብዙ አጉላልቶ ከሆነ satisfied አይደለም፣ ተመልሰህ አትሄድም። እቃው ጥሩ ነው ግን ተመልሰህ አትሄድም። ስለዚህ የምንሸጠው ነገር በአንድ ቃል እርካታ ነው ብለን ካሰብን ይሄ ቆንጆ ነው ብዬ አምናለሁ። ሌላው የምንሸጥላቸው ሰዎች በየጊዜው የሚለወጡ ናቸው። ምናልባትም ከኢንዱስትሪው ከፋብሪካው የበለጠ እውቀት ያላቸው ናቸው። አማራጭን የሚያውቁ፣ በየጊዜው የሰለጠኑ የሚሄዱ፣ ከዚህኛው ያኛው ይሻላል የሚሉ። ስለዚህ አይ ምርጫ የለውም ከኔ ብቻ ነው የሚገዛው ብለህ ካሰብክ ወደ ላይ ይሄድብሃል። Market ኡን በደንብ አላየሁም ማለት ነው። ስለዚህ ቀጣይነት ላይኖር ይችላል። ድርጅቱ ስኬታማ ላይሆን ይችላል። ወደፊትም ሊሄድ አይችልም ማለት ነው። ሌላው ከመዋቅሩ ላይ ድርጅቱ እንደ ሰው ነው፣ ያድጋል፣ ይሄዳል፣ ይጠፋል፣ ይሞታል። ስለዚህ በውስጡ የቀጣይነት መንፈስ ያለው ፕላኑ ላይ ስትራቴጂው ላይ ቀጣይ እንዲሆን የሚያደርገው ካልሆነ፣ ያ አብሮ የማይሆን ከሆነ፣ ለጊዜው ብቻ የተወሰነ ትርፍ የተወሰነ ስራ ሰርተህ የምትቀጥል ከሆነ አይቀጥልም፣ አያድግም። አንደኛ በደንብ የተዋቀረ መሆን አለበት። ሁለተኛ market ኡ ጋር ያለውን ነገር equally ትኩረት ሰጥቶት መስራት አለበት። የገንዘብ ጉዳይ አይደለም። እነዚህ ሁለቱን ካደረገ ደግሞ ቀጣይነት እንዲኖረው ፕላኑ ላይ መክተት አለበት ብዬ አምናለሁ። ይሄ ከሆነ ድርጅቶች በቀጣይነት እያደጉ ይሄዳሉ ብዬ አምናለሁ።
ስለዚህ ሁለንተናዊ ትኩረት አንድ ነገር ላይ ለማተኮር ነው። ከዚህ ጋር ተያይዞ ግን እርስዎም በመጽሐፉ የሚያነሱት የተቋማት ባህል ብለው ያነሱት ጉዳይ ነው። መሰረታዊ ጉዳይ ይመስለኛል። እና በአንድ ሀገር ውስጥ የሆነ አይነት የስራ ባህል ወይም ደግሞ የተቋማት ባህል ሊኖር ይችላል፣ የአሰራር ባህል ሊኖር ይችላል። ከዚህ የአሰራር ባህል የተለየ አፈንግጦ አንድ ተቋም የራሱን የሆነ ተቋማዊ ባህል መፍጠር ይችላል?
ተቋም ስትለው እንደ ሀገር ነው ብለህ ውሰድ። ከሁለት እንክፈለው። Basic የሆነ requirement ኩባንያ መኖር አለበት፣ ሰው መኖር አለበት፣ ቁሳቁስ የሚለውን ነገር ሁሉም አንድ አይነት ናቸው። ግን አንድ ኩባንያ ከሌላው ኩባንያ ወይም አንድ ሀገር ከሌላው ሀገር የማይለይ ከሆነማ ምን ውድድር ይኖራል? መለየት አለበት ብዬ አምናለሁ። ሁሉም ተቋማት አንዳንድ ሊሆኑ ናቸው። ምንድን ነው ልዩ የሚያደርጋቸው ነው? አወቃቀራቸውም አደረጃጀታቸው የአሰራራቸው ልዩ ያደርጋቸዋል ብዬ አምናለሁ። ሌላው governance ነው፣ ማስተዳደሩ እንዴት ነው የሚያስተዳድረው? አንዳንዱ ተቋም ገና ሰራተኛና አሰሪ የሚለው መንፈስ ከጭንቅላቱ ያልወጣ ነው። Right። አንዳንድ ቦታ ላይ ደግሞ አይ የለም አሰሪም ሰራተኛም እኮ የለም ሁሉም ሰራተኛ ነው ብሎ የሚያምን ነው። የተለያዩ ናቸው ማለት ነው። ስለዚህ labor አይኑርብኝ ብሎ የሚሰራ እንትን ድርጅትና labor ን የሚያቅፍ አንድ አይነት አይደሉም። ስለዚህ ውስጥ አሰራራቸው የተለያየ ሊሆን ይችላል እንደ ተቋሙ ብስለት። ሌላው አንዳንዱ ድርጅት continuously learning institution ነው። ዝም ብሎ ባለበት የቆመ አይደለም። ሰዎችን ያስተምራል፣ ያድጋል፣ ድርጅቱም ያድጋል። ድርጅቶች የሚማሩ ናቸው፣ learning institutions ናቸው። ሌላው focus ኡ ነው። Focus ኡ ያለው ድርጅቱ ምን ላይ ነው? አንዳንዱ ድርጅት focus ኡ ብር ላይ ብቻ ነው። ትርፍ ካተረፍክለት ብር ነው የሚቆጥረው ማለት ነው። አንዳንዱ ደግሞ ትርፍ ብሎ የሚወስደው ሰራተኛውን ማርካት ሊሆን ይችላል፣ ለ community አገልግሎት መስጠት ሊሆን ይችላል፣ በተጨማሪ ማለት ነው ከትርፉ ቀነስ አድርጎ። ስለዚህ ትኩረትህ የት ላይ እንዳለ ከሌላው ይለያል።
ቅድምም አንስተውታል። መጽሐፉም ላይ ደጋግመው ደጋግመው የሚጠቅሱት አንድ ጉዳይ በአንድ ተቋም ውስጥ ትልቁ አስፈላጊ asset፣ በጣም አስፈላጊው ነገር የሰው ኃይሉ ነው ወይም ሰራተኞቹ ናቸው። ሰዎች ከማሽን ይበልጣሉ። አንድ ተቋም ካለው ከየትኛውም ሀብት በላይ እነዚህ ሰዎች ይበልጣሉ ይላሉ። እንደ ኢትዮጵያ ባለ ሀገር ውስጥ ደግሞ ብዙ ስራ አጥ ባለበት፣ ብዙ ሰዎች ባሉበት፣ ማሽኖች ደግሞ ከሰዎች በላይ ውድ በሆኑበት አውድ ውስጥ ከሰራተኛው ይልቅ ውድ ነገር ለእኔ ማሽኖቼ ናቸው የሚል አስተሳሰብ ሊኖር ይችላል። ብዙ ጊዜም ትልቁ ሀብቴ ሰው ነው ብሎ የሚያስብም ቦታዎች በቁጥር አናሳ ይመስሉኛል። ግን እርስዎ ለምንድን ነው ትልቁ ሀብት የሰው ልጅ ነው ወይም ሰራተኞች ናቸው ለአንድ ተቋም የሚሉት?
ቆንጆ ጥያቄ ነች። መጀመሪያ ያልካትን ልውሰዳት። ምንም አይነት ገንዘብ የሚያወጣ ምንም አይነት መሳሪያ ይኑር ከሰው በላይ ሊሆን አይችልም። ምንም አይነት ቢሊዮን ብር ያውጣ ከሰው ሊበልጥ አይችልም። ሰው በቢሊዮን ብር የሚሸጥ አይደለም። ልዩ ፍጡር ነው። Okay። ስለዚህ ሰው ተኮር መሆን አለብን ስንል መጀመሪያ ነገር ሰው ግዑዝ አይደለም። ስለዚህ ከግዑዝ ጋር እያወዳደርከው እኩል አድርገህ ልታየው አትችልም። ሰው በተፈጥሮ ሰው ነው፣ ፈጣሪ የፈጠረው ነገር ነው። ሰው ቆሳቁስን የሚፈጥር እንጂ ቆሳቁስ ሰውን የሚፈጥር አይደለም። ፈጣሪ እንደመሆኑ መጠን የቆሳቁስ ፈጣሪ እንደመሆኑ መጠን ለየት ተደርጎ መታየት አለበት ብዬ አምናለሁ። አንተ ኮምፒውተር ቢኖርህ ከዚያ ፊትህ ላይ ኮምፒውተሩ አለ፣ ግዑዝ ነው አይደለም?
አዎ።
ጥሩ የሆነ ሶፍትዌር ብትከትበት ትንሽ ህይወት ሰጠኸው ማለት ነው። ሁለቱን የሚያያይዝ ደግሞ ኤሌክትሪክ ብታረግበት ሶስቱ ሲጣመሩ መነቃነቅ ይጀምራል። ግን ሶስቱን እንዲደረጉ የሚያደርገው ሰው ነው አይደለም እንዴ? ከዛ በኋላ ደግሞ ያ ብቻ አይደለም፣ ሶፍትዌሩን የፈጠረው እሱ ነው። ኤሌክትሪክ ሆኖ የሚሰራው management ነው ብለህ ብታስብ፣ ሶፍትዌር ነው ብለህ የምታስበው ሰው ነው ብለህ ብታስብ፣ ኮምፒውተር ነው ብለህ የምታስበው ቁሳቁሱ ቢሆን፣ እነዚህ ሶስቱ አንድ ላይ function ሲያደርጉ ብቻ ነው ኮምፒውተር የሚሰራ። ድርጅትም ውስጥ ሁሉ ቦታ ላይ የምታየው ሰው ነው። አመራሩም ላይ የምታየው ሰው እሱ ነው። ነገሮችን የሚፈጥረው እሱ ነው። ስለዚህ ሰውን እንዴት አድርገህ ነው ተኮር የማትሆነው ድርጅት ላይ? ሌላም ነገር አለ። ስለ ሰው ስታስብ መሽኑ ቁጭ ካደረግከው በሌላ መሽን ልትቀይረው ትችላለህ። ሰውየው ግን ባስተማርከው ቁጥር፣ experience ባገኘው ቁጥር በየጊዜው እየተለዋወጠ የሚሄድ ሰው ነው። ልጅ ሲያድግ ስታየው እንደ እድገቱ እየተንከባከብከው መሄድ አለብህ። ሰራተኛውም እንደሱ ነው። ይማራል፣ ያውቃል፣ እየተንከባከብከው መሄድ አለብህ። እንደዛ ከሆነ ድርጅቱ አብሮ መንከባከብና ማደግ ይችላል ብዬ አስባለሁ። ስለዚህ ሰው ተኮር ያለ አይደለ ምንም አይነት ስራ ምንም አይነት የመንግስት ስራ ይሁን፣ የሃይማኖት ስራ ይሁን፣ የንግድ ስራ ይሁን የተበላሸ ስራ ነው ብዬ ነው የማስበው እኔ። ስለዚህ ሰው ተኮር መሆን አስፈላጊ ነው። ሰው ተኮር መሆን ሰውን ማባበል ማለት አይደለም። በአንደኛ ደረጃ ሰው በመሆኑ ማክበር ነው። እዚህ ሀገር ለምሳሌ አሁን ገና አሰሪና ሰራተኛ ብለን የምናገር ሰዎች ነን። አሰሪና ሰራተኛ ራሱ word ኡ ትክክል አይደለም። መሪና ሰራተኛ ይዋጥልኛል፣ መሪ መሆንና ግን አሰሪ የምትለው ሰውዬ ሌላ የሚያሰራ ከሆነ እሱ እየሰራ አይደለም ማለት ነው አይደለም።
አዎ።
እና ቃላቶቹ ራሳቸው ገና ሰው ላይ ያለን ትኩረት የቀረው ነው ብለህ ታስባለህ። ሰው ነው እኮ ይህን የሚሰራው ብለህ ካሰብክ ለሁሉም ነገር ሰው ማክበር ትጀምራለህ። ሌሎች ነገሮች ሁሉ ከሱ በታች ነው ብለህ ታስባለህ። ከፈጣሪ እሱ አለ፣ ከሱ በኋላ ሌሎች አለ ካልክ ሰው ተኮር መሆን አለብን ነው። እና በፖለቲካውም ዓለም እኮ ሰው ተኮር መሆን አቅቶን ነው የምንቸገረው ያለ። የሰው ህይወት ተኮር ካልሆንክ እየረከሰ ይሄዳል። ሞት እየተለመደ ይሄዳል። መግደል እየተለመደ ይሄዳል። ይሄ እንዳይሆን ከፈለግ ሰው የሚነካ ነገር አይደለም። መገደልም የለበትም፣ መሞት የለበትም። Special attention ያስፈልገዋል መባል አለበት። ስለዚህ ማንኛውም ምንም ይደረግ ምንም ሰው ተኮር መሆን አለብን ነው። ለምንድን ነው ሰው ተኮር መሆን ያቃተን? ወይም ለምን ነው በብዛት ሰው ተኮር ያልሆንነው የሚለው ሁለተኛ ጥያቄው ካለ፣ አንደኛው historic የሆነ ችግር ነው። ወደኋላ ያለ ታሪክ ይዞ ነው። አየው፣ አሜሪካኖቹ መጥተው የተወሰኑ አፍሪካውያን slave አድርገው ወስደው በዛን ጊዜ ትራክተር ስለሌለ ወደ እርሻ ሲያሰማሯቸው ምሽን አድርገው ነው የተመለከቷቸው። Okay። ስለዚህ ትኩረታቸው ጥጡ ላይ ነው የነበረው፣ ምርቱ ላይ ነው የነበረው እንጂ ሰዎቹ ላይ አልነበር። ለዚህ ነው እኮ የ labor union መፈጠር የጀመረው። ሰው ላይ ያለው ትኩረት እየቀረ ቁሳቁስ ላይ ትኩረት፣ ጥቅም ላይ ትኩረት እየሄደ በሚሄድበት ጊዜ ሰው ወደኋላ ስለቀረ መብታቸውን ለማስከበር አንድ ላይ ሆነው ማህበር ማቋቋም ጀመሩ። ትኩረት መሰጠት የነበረበት ሰዎቹ ላይ ነው። ሰዎቹ ላይ ትኩረት ስትሰጥ more produce ያደርጉልሃል።
ከዚህ ጋር ተያይዞ በዚህ መጽሐፎት ውስጥ አንድ ጥሩ የሆነ የስዕላዊ መግለጫ አለ። ይሄኛው መግለጫ እና እዚህ ላይ እንደምትመለከቱት ስራ አለ። ስራውን የሚሰሩት የተሸከሙት ሰዎች ግን ሁለት ናቸው። አንዱ የሚሰራ ይመስላል፣ pretender ብለውታል በመጽሐፋቸው። የሚያስመስል ነው፣ የሚሰራ የሚመስል ግን ስራውን ያልተሸከመ ነው። አንደኛው ደግሞ ጭራሽ ሸክሙ ላይ ደገፍ ብሏል፣ እርሱን ጥገኛ ወይም parasite ብለውታል። ሌላው ደግሞ ይባስ ብሎ ጭራሽ ከላይ ቁጭ ብሏል፣ ተጨማሪ ሸክም ሆኗል ማለት ነው። እና እንዲህ አይነት ሁኔታዎች አሉ ተቋማት ውስጥ ብለው አንስተዋል። የብዙ ተቋማት እውነታ ይመስለኛል። ለምንድን ነው እንደዚህ የሚሆነው? ሁሉም ለምንድን ነው መስራት የማይችሉት? ከየት ነው የሚፈጠረው እንደዚህ አይነት ችግር?
ቆንጆ ነች። አንተና እኔ መልካችንም አንድ አይነት አይደለም፣ እድሜያችንም አንድ አይነት አይደለም። ስለዚህ አንድ የሚሆን ነገርማ ከፈጠርክ ሮቦት ሆነ ማለት ነው። በአንድ ፋብሪካ ላይ ያሉ ሰዎች exactly ሁሉም እኩል መስራት አለ ምናምን ብለህ ካሰብክ management ማ አያስፈልግም። ስለዚህ ልዩነት እንዳለ ማመን ነው። ልዩነት የሚኖር ነው። ምንም ማድረግ አይቻልም። ይህም natural ነው። ከዛ በኋላ ጥበቡ ልዩነትን manage ማድረጉ ነው አይደለም። አሁን ያልካቸውን ሰዎች እንውሰዳቸውና አምስቱም የተለያየ ጠባይ አላቸው አይደለም። ሁለቱ ጠንክረው ይሰራሉ፣ ሌላው ሰው እያለ ሌላውም አለ አይደለም። የማይሰሩትን እንዲሰሩ እያበረታታ ወደ ስራ ማምጣት፣ ጥሩ የሚሰሩትን እንዲበዙ ቁጥራቸው ማድረግ፣ የማይሰሩትን እያሰለጠንክ እያስተማርክ ማባረር አይደለም። እየቀነስከው ብትሄድ እያባረርከው ብትሄድ የምታገኘው ነገር የለም። እንደገና ሌላ train ማድረግ ነው የሚኖርበት። ስለዚህ diversity ማለት ልዩነት እንዳለ ማወቅ፣ የተለያዩ ሰራተኞች እንዳሉ ማወቅ የኃላፊዎች ስራ ነው። ሌላው comfortable የሆኑበት ቦታ ላይ መመደብ ነው። አንዳንዶቹ real መስራት የሚያቅታቸው ወይም እንደዛኛው ዝም ብሎ pretend የሚያደርገው ሰውዬ ምናልባት አለቃው አልመደበውም። ለሱ comfortable የሆነ ቦታ ሊኖር ይችላል። አነጋግሮት ምንድን ነው አንተ የምትወደው ማለት አለበት። አንዳንድ ጊዜ የማትወደው ቦታ ላይ ተገደበ የምትቀመጥበት ጊዜ ለደሞዙ ትሄዳለህ እንጂ አትሰራም። ስለዚህ comfortable የሆኑት ቦታ ላይ ማስቀመጥ ይኖርብናል ብዬ አምናለሁ።
ለዚህ ይበልጥ የማኔጀሩ ወይም የአስተዳዳሪው ወይም የመሪው ስራ ነው ማለት ነው ውጤታማነት ላይ ለማምጣት። መልካም፣ እንግዲህ መጽሐፉ ላይ ብዙ ነገር ጠቅሰዋል። አሁን ያነሳናቸውን የሰው ኃይልን ጉዳይ፣ የስትራቴጂን ጉዳይ፣ የመመሪያን ጉዳይ፣ ስለ ስርዓት፣ ስለ አጠቃላይ ስለ environment ኡ፣ ስለ አካባቢው፣ ስለ ተቋማት ባህል ይሉና መዋቅርንም እንደ አንድ ጠቅሰዋል። ከዚህ ሁሉ ነገር ውስጥ አተኩረው ሊጽፉበት በጥልቀት ሊጽፉበት የፈለጉት ጉዳይ የመዋቅር ጉዳይ ነው። ለምንድን ነው መዋቅርን የመረጡት?
ቆንጆ ነው። አንተ እንደዚያ ቁጭ ያልከው skeleton ስላለ ብቻ ነው። Skeleton ባይኖር ኖሮ አትቆም። Organization እንደሱ ነው። Structure ከሌለው skeleton የለውም፣ አይቆምም። የሰው ልጅ example አድርገን እንውሰደውና ሲጀምር በ skeleton፣ skeleton በራሱ መቆም የሚችል ነው። By the way አይተህ ታውቃለህ? Skeleton አለ። የሰው ሙሉ skeleton ይቆማል። ግን ስጋዎቻችን ሰብስበን ብናስቀምጣቸው አይቆሙም። ብዙን ነገር የምንማረው ከተፈጥሮ ነው። By the way management ን ወደ ተፈጥሮ ብትወስደው ይመቻል። ስለዚህ ሰው ዋናው ቁም ነገሩ አጭርም ረጅምም ሰፊም ምን ያደረገው structure ኡ ከሆነ structure ኡ አስፈላጊ ነው ማለት ነው። መጀመሪያ ነገር ወደ ህንፃ እንውሰደው። ህንፃ የምትወስደው መጀመሪያ የምታየው መሰረት ኖሮት የሚቆመው structure አለ። ብዙ አዲስ አበባ አለ የቆሙ structure ኦች። ያ structure ስታየው structure አለው ትላለህ። እሱ ካልተተከለ የሚቀጥሉት ነገሮች ሊኖሩ አይችሉም። የተወሰኑ ብሎኬቶች አምጥተህ በምትደረድርበት ጊዜ ልክ ስጋ መቶኛ ጋር እንደሚለው ብሎኬቶቹ ቅርጽ ሊኖራቸው የሚችለው structure ኡ ስላለ ብቻ ነው። ካለበለዚያ እንትን ነው የሚሆኑት፣ ዝም ብለው የተከመሩ ነው የሚሆኑት። ወደ ሀገር ስትሄድ skeleton አለ። የሀገር skeleton ምንድን ነው? Constitution ኑ ነው። Constitution ኑ ሶስቱ አለ አይደለም፣ የ executive body ው፣ ህግ አውጪው፣ ህግ ተርጓሚው እንዲኖሩ structure ኡ ባይፈጠር ኖሮ መጀመሪያውኑ there is no country, there is no governance። ያ structure ስላለ structure ኡ እንደ structure አድርገው ወሰደው አሁን ያልኩትን እንትን። ከዛ ይቀጥልና ህግ ይወጣል። ህጉ ማለት ብሎኬቶች ምናምን ስጋ እንደምናደርገው ማለት ነው። ከዛ በኋላ functional እንዲሆን ደግሞ ደንቦች ይወጣሉ። እነዚህ ደንቦች ደግሞ እነ ኩላሊት እነ ምናምን function እንዲያደርጉ ማድረግ ነው። ስለዚህ በዚህም እንውሰደው በዛን እንውሰደው ሁሉ ነገር የሚጀምረው ከ structure ስለሆነ ነው። ስለዚህ ስለ governance ስለ management ምጽፍ ከሆነ መጀመሪያ ትልቁን ነገር መጀመሪያ address ማድረግ ያስፈልጋል ብዬ ስላሰብኩ ነው። ለዚህም ነው ወደ እሱ ያተኮርኩት ነው።
በእርግጥ ብዙ ጊዜ እንነጋገርበታለን ይህን ጉዳይ። ትልቁ የሀገራችንም ችግር እንደ ሀገርም ከወሰድነው መዋቅራዊ ችግር ነው የሚል እናነሳለን። ፕሮግራማችንም የልቦና ውቅር ነው። መዋቅራዊ ጉዳይ ላይ እናተኩራለን።
Absolutely
በእርግጥ የሰዎች አስተሳሰብ፣ አመለካከት ላይ ነው እኛ የምናተኩረው። የተቋማትም ጉዳይ ግን እሱንም ጭምር የሚያካትት ነው መሰረታዊ ጉዳይ ስለሆነ።
ትክክል ነው።
ነገር ግን እርስዎ በመጽሐፉ ብዙ አይነት መዋቅሮችን አስቀምጠዋል። በብዙ መጽሐፎችም ብዙ አይነት መዋቅሮች አሉ እንደየድርጅቶቹ የሚለያዩ። ጥሩ መዋቅር የትኛው ነው? ጥሩ ነው ለማለትስ ምንድን ነው መመዘኛው?
ጥሩ መዋቅር እንዲኖር ካስፈለገ quality ያለውና በትክክለኛ መንገድ ሊሰራ ያሰብከውን ነገር ሊያስተረጉምልህ የሚችል፣ ሊሰራልህ የሚችል ሆኖ መፈጠር አለበት፣ መቀረጽ አለበት። ስራ የሚያሰሩ መሆን አለባቸው። መዋቅሩ ዝም ብሎ መዋቅር መሆን ሳይሆን line ኦቹ vertical line፣ horizontal line ሳይሆን በ horizontal line ም በ vertical line ልትሄድ ስትፈልግ መጓዝ የምትችልበት road መሆን አለባቸው መስመሮቹ። ሌላው relationship ህን የሚያፋጥኑ፣ ግልጽ የሚያደርጉ መሆን አለባቸው ብዬ አምናለሁ። አንተ አለቃዬ ከሆንክ ወደ አለቃ የሚሄድበት መስመር ግልጽ መሆን አለበት። እልቅና ምን እንደሆነ፣ title ምን እንደሆነ ማወቅ አለብኝ። ወደ ጎን ያሉትን ሰዎች ማወቅ አለብኝ። ስለዚህ ይሄን clear አድርጎ ያስቀመጠ ከሆነ፣ ሌላው በአለቃ ወይም አለቃ ባላይደለው መካከል ያሉትን relationship ኦች በደንብ አድርጎ ከ title ጀምሮ define ያደረገ ከሆነ confusion የሌለው ማለት ነው። ሌላው እነዚህ በ team እንዴት ሊሰሩ እንደሚችሉ የሚያሳይ ከሆነ ወደ ውጤቱ የሚሄድ ይህን ይህን የያዘ ከሆነ መዋቅሩ ጥሩ መዋቅር ነው ብዬ አስባለሁ። መመዘኛው ምንድን ነው ብትለይ፣ በምንድን ነው የምናውቀው? ይህን ጥሩ መዋቅር መሆኑ የምታውቀው በ result ኡ ነው። የሚያስገኘው ውጤት፣ efficiency ው፣ ቅልጥፍናው፣ መጨረሻ ላይ ያመረትከውም ሆነ የሚሰጠው አገልግሎት በ time ኡ በተወሰነለት ባጀት ማለቅ የሚያስችል ከሆነ መዋቅሩ መጀመሪያውኑ በትክክል ሆኖ ተሰርቷል ብዬ አስባለሁ። በየጊዜው ዝም ብለህ እንደፈለክ ሰዎች ከተህበት ከሆነና እንደዚህ flow ውን በደንብ አድርጎ፣ ባጭሩ መዋቅርን በሌላ example ለማስረዳት ልሞክር። ወንዝ ቢኖርህ flow የሚያደርግ፣ ወንዙ ላይ ብዙ ሰዎች የሚመጡ ቢሆን የሚዋኙ፣ ወንዙን መጀመሪያ system ኡን መፍጠር አለብህ። ይሄ ወንዝ ከዚህ direction ወደዛ direction ነው የሚሄደው፣ ሁላችሁ የምትከተሉት ይሄን ነው ካልክ በኋላ ሁሉም ያን እንዲከተሉ የሚያስችል ነገር መሆን አለበት። መመዘኛው እነዛ flow አብሮ የሚሄዱ ሰዎች አንዳንዶቹ ወደ ጎን መሄድ ይፈልጋሉ። ወደ ጎን እንዳይሄዱና ነገር እንዳያበላሹ፣ delay እንዳያረጉ የምትሰራበት check and balance መኖር አለበት። አንዳንዱ ይግረምህ ብሎ እንዲያውም against the stream የሚዋኝም አይጠፋም። ገብቶሃል። ሁሉም ነገር አይመቸውም። መዋቅሩ ምኑ ምኑ አላለም ሲያምስ ነው የሚውለው። በቃ ይሄንም ደግሞ መንገድ ያስፈልጋልና እባክህ ዙርና በዛኛል። ስለዚህ streamline የምታደርገው ከሆነ፣ ሁሉም flow የሚያደርጉ ከሆነ፣ ያን ሊያደርግ የሚችል መዋቅር ከሆነ ቆንጆ መዋቅር ነው ብዬ አስባለሁ።
በጣም ቆንጆ አገላለጽ ነው። አንዳንድ ሰዎች የዚህ ሀገር ጉዳይ ጥሩ መዋቅር የመስራት ጉዳይ አይደለም፣ ሕግ የማውጣት፣ ፖሊሲ የማውጣት፣ መዋቅር የማደራጀት ችግር የለብንም። ትልቁ ችግራችን የተሰራውን መዋቅር መተግበር፣ የወጡትን ሕጎች፣ ፖሊሲዎች መተግበር ነው ይላሉ። ለመዋቅርም የሚነሳው አንድ ሀሳብ ይሄ ነው እና ዋናው ጉዳይ መዋቅሩ ጋር አይደለም፣ አተገባበሩ ነው ይላሉ። በዚህ አባባል ይስማማሉ?
ትክክል ነው፣ ግን ሌላ element ም አለው። አንደኛ ነገር አንተ ድርጅት ልትመራ ከፈለክ ስለ መዋቅር ማወቅ አለብህ አይደለም? መዋቅር simple፣ የዚህ ከተማ ላይ መኪና የምትነዳ ከሆነ ከየት ወደ የት መሄድ እንደምትችል መንገዶቹ ማወቅ መቻል አለብህ። መዋቅር ማለት እሱ ነው። አለቃ ቤት የት ነው የሚሄደው? ፋይናንስ የት ቦታ ነው ያለው? የት ማለት መቻል አለብህ አለ አይደለም? ስለዚህ ዝም ብሎ ካልዲስ ኮፊ የት ነው ብለህ እሷን ብቻ ፍለጋ መሄድ የለብህም። Everything has to be there አይደለም? ስለዚህ መዋቅሩ አለ፣ የሚሰራው ነው ያጣው አንድ አባባል ሊሆን ይችላል። በሌላ በኩል ደግሞ ሰዎቹ አሉ፣ መዋቅር የሌለ ሆኖ ነው ይላል። ሁለቱም። ስለዚህ ሁለቱም የምታቻችልበት መንገድ መፈጠር አለበት። ለዚህ አብይ የሆነው ነገር መዋቅር በሰው ልታሰራው ትችላለህ፣ በ consultant ልታሰራው ትችላለህ። And so on ተሰርቶ ከመጣና externally ወደ አንተ የመጣ ከሆነ ቢያንስ ቢያንስ ያን understand አድርገኸው ወስደኸው internalize አድርገኸው የምተረጉመው ካልሆንክ as a መሪ ሆነህ መዋቅሩ መጥቶ ስለተለጠፈ እንትን ስላለ ሰዎችን title ስለሰጣቸው ይሰራል ማለት አለ። ስለዚህ የ management ስራ ውጭ የሚያሰራው እሱ ራሱ የሚሰራው የመጀመሪያ ስራው መዋቅሩና understand አድርጎ መምራት መቻል አለበት። ወንዙ ወደ direction እንደሚሄድ የማያውቅ ከሆነ አለቅየው እንዴት አድርጎ ነው run ሊያደርግ የሚችለው? ስለዚህ አንዳንድ መዋቅሮች ቆንጆች ናቸው። በውስጥ ያሉት ሰዎች ምናልባት qualified አይደሉም። ገብቶሃል። ያ challenge ይሆንብሃል። ያንን ማስተካከል ይኖርብሃል። አንዳንድ ጊዜ ደግሞ ሰዎቹ በጣም ጥሩ ሊሰሩ የሚችሉ ብዙ ባለሙያዎች ቤት ውስጥ ቢሮ ውስጥ ሞልተው ግን ትክክለኛ የሆነ assignment ና ትክክለኛ የሆነ መዋቅር ስለሌላቸው ሰዎቹ confused ሆነው ስራ ሳይሰሩ ይወጣሉ። ስለዚህ ሁለቱም ተቀባይነት የላቸው። መሆን ያለበት ሊሰራ የሚችል መዋቅር፣ በውስጡ ሊሰሩ የሚችሉ ሰዎች እንደ ችሎታቸው፣ መስመሩ ቀላል የሆነ፣ relationship ኡን አላለም በደንብ ሊገልጽ የሚችል፣ አለቃና አለቃ ላይ አይደለው ያላቸው relationship clear የሆነ፣ አለቃ ብትሆን አንተ አለቃ ስለሆንክ ብቻ እውቀት አለህ ብዬ ማመን የለብኝ። የልቅና ስራህን መስራትን እመለከታለሁ። እኔ ምናልባት ከአንተ አለቃ የሆነ ሳይንቲስት ልሆን እችላለሁ። አንተ ግን ማኔጀር ልትሆን ትችላለህ። Or hospital administrator ትሆናለህ፣ ግን ዶክተር ላትሆን ትችላለህ። አይደለም እንዴ? ስለዚህ አንተ የ administration ስራህን በትክክል መስራትም አለብህ። እኔም እንደዚህ አንዱ ችግራችንም እሱ ነው። አለቃ ስለሆነ አንድ ሰው ሁሉን ነገር ያውቃል ለማመን የለብን። ስራ በክፍፍል ነው። Body ያችንም በክፍፍል ነው የሚሰራው። By the way እጄ ሌላ ስራ ነው የሚሰራው፣ ጆሮዬ ሌላ ስራ ነው የሚሰራው። እንደዛ ነው የሚሆነው። Overall ተባብረው ሲሰሩ ነው ስራ ሊመጣ የሚችለው። ስለዚህ ሁለቱም ነው ችግር ያለው። ጥሩ መዋቅር ብዙ ሰዎች ጥሩ qualified የሆኑ ሰዎች የሌሉበት ወይም ማዕት qualified የሆኑ ሰዎች ያሉ መዋቅሩ ያረባ፣ ይሄ መስተካከል ይኖርበታል ብዬ አምናለሁ።
አንዳንድ ተቋማት ደግሞ አንዳንድ መዋቅር ይሰሩና መዋቅሩ በደንብ ሳይተገበር ወደ ሌላ መዋቅር ይሄዳል። በመስፋት ወይም በማደግ እና በረጅም ጊዜ የሚደረጉ ለውጦች ሊኖሩ ይችላሉ። ነገር ግን አንዳንድ ተቋማት ሙሉ ያላቸውን መዋቅር ያፈርሱና ሌላ አዲስ መዋቅር ይሰራሉ። አዲስ የሰሩትን መዋቅር በደንብ ሳይጠቀሙበት አሁንም ሙሉን ያፈርሱትና ሌላ መዋቅር፣ እንዲህ አይነት ለውጦችስ?
ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው። አየው እንደ ሁኔታ ነው። አንዳንድ ጊዜ ያ ለውጥ የሚመጣው አስገዳጅ ስለሚሆን ነው። ለምሳሌ በሀገር ደረጃ ብትሄድ Election ተፈጠረ፣ ምርጫ ተደረገ። አሜሪካን እንውሰደው ይሻላል፣ ቅርብ ጊዜ ትኩስ ስለሆነ ትራምፕ ሄደዋል አይደለም? አዲስ አመራር መጣ። ወደ 40 የሚሆን የ executive order ጻፉ በአንድ ቀን ሰውየው አዲሱ። እኛ ሲሰሩት የነበሩትን በሙሉ ሌላኛው መለወጥ ፈለጉ። ይሄ የሚሆንበት ምክንያት፣ ለውጥ የሚመጣበት ምክንያት አንተና እኔ የተለያየ ለአንድ ጥሩ ነገር አንድ ቦታ ለመድረስ መንግስት ላይ ባይዘው ማንኛውም መንግስት ለሀገሩ ጥሩ መስራት ነው የሚፈልገው። ጥሩ ስም እንዲኖረው ነው የሚፈልገው። መሪው ጥሩ ጥሩ legacy አሳልፎ መሄድ ነው የሚፈልገው። ፓርቲም ሆነ ምን የሚለያየው ነገር የሚመጣው ከየት ነው ስትል እኔ የሚሄድበት እኔ የምለው አካሄድ የተሻለ result ያመጣል። ስለዚህ ለውጥን ማየት ያለብን destructive እንዳይሆን ነው። Destructive እንዳይሆን ነው። ለውጥ መሆን ያለበት already ያለን ነገር recognize ያደረገ፣ ጥሩን ነገር የወሰደ፣ መጥፎ የሆነ ነገር አሻሽላለሁ ያለ መሆን ነው ያለበት። ስለዚህ እኛ ሀገር በጣም የሰለቸን ነገር ቢኖር አንድ ሶስት መንግስት አይቻለሁ እኔ ስለ መንግስት ባወራ፣ አንድ መንግስት ሲመጣ ያለፈው መንግስት ሁለመናው wrong ነው፣ ምንም ተይዞ የሚካሄድ ነገር የለውም ብለህ የምታስብ ከሆነ አንደኛ delay ያደርግሃል አላለም፣ ብዙ resource ታጠፋለህ፣ ብዙ ሰዎችን ትጎዳለህ፣ ብዙ እውቀትም እንዳይሻሻል ታደርጋለህ። ስለዚህ መሆን ያለበት አሁን እንደሚባለው ከነበረው ላይ ሌላ ጨምረህ መጓዝ መሻሻል ምናምን ነው። ስለዚህ
ይሄ ለተቋማትም ይሰራል አይደል? ለተቋማትም ይሰራል።
ይሄ ለተቋማትም ይሰራል። አሁን ለምሳሌ እኔ የነበርኩበት ድርጅት አለ፣ ስለሱ መናገር ይችላል። አሁን ወጣቶች የሆኑ እኔ 20 ዓመት የሰራሁበትን ቦታ ሌሎች ሰዎች ለመስራት ተመድበዋል። የተመደቡት ሰዎች already ያለውን ጥሩ ነገር መውሰድ ይችላሉ። ስህተት የተሰራ ነገር ካለ ማሻሻል ይችላሉ። አላለም መጨመር ይችላሉ። ይሄን ካደረጉ ለውጡ positive ነው፣ ያድጋል። እንዲያድግ ነው የምትፈልገው። ለውጥ አስፈላጊ ነው። Manage ግን carefully መደረግ አለበት። ለውጥ እድገት የሚመጣው በቅብብሎሽ ነው። ተቀባብሎ የሚሮጡ ሰዎች፣ relay ውን የሚቀባበሉት ሰዎች ደካማ እንዳይሆኑ የተሻሉ የተሻሉ እንዲሆኑ መሰረት ያለው structure ከሰራ እያደገ ይሄዳል ብዬ አስባለሁ።
መልካም። ወደ ተሳታፊዎቻችን ጥያቄ ከማለፋችን በፊት አንድ በአጭር የሚመልሱልኝ፣ የአንድ ተቋም ጥንካሬው ሰው በመጣና በሄደ ቁጥር ሳይናወጥ መሄዱ አይደለም?
ቆንጆ ነው። ትክክል ነው። ለዚህ ነው system structure ያለው system ያለው ከሆነ ወይም river ከሆነ river ኡ በትክክል የተሰራና flow የሚያረግ ከሆነ፣ ለመዋኛ የተመቸ ከሆነ አላለም ወዲያ ወዲህ የሚገል cliff ምናምን ያለው ከሆነ ካልሆነ ውስጡ እየከተትክ የሚዋኙ ሰዎች ምንም ችግር አይኖራቸውም። በ system ኡ ነው የሚጠለፉት። ገብቶሃል? አየር መንገድ ልስጥ እንደ ጥሩ example ስለምወደው ነው። እኔ አየር መንገድ ስገባ ገና አዲስ መሀንዲስ ነው የገባሁት። ማድረግ የነበረብኝ system ውስጥ ገብቼ በ system ኡ ለመዋኘት መሞከር ነው ያለብኝ። አዲስ ነገር በደንብ የጠነከረ system ያለው አላለም ድርጅት ከሆነ ሰዎቹን absorb እያደረገ እያጠመቃቸው ነው የሚሄደው። Okay፣ በ system ነው የሚከቱት። የሚበላሸው system የሌለው ድርጅት ከሆነ አዲስ ሰው በመጣ ቁጥር weakness ኡን ያያል። አሁን የኔ system install ላድርግ ብሎ ይጀምራል። ይህ በሚሆንበት ጊዜ የሙከራ ጊዜ ይሆናል፣ experimentation ይሆናል። አንዳንድ ጊዜ successful ላይሆን ይችላል። ስለዚህ ጠንካራ system ነው፣ በ system ነው መመራት ያለብን። እንዲያውም weak የሆኑ ሰዎችን ቢያጋጥሙህ፣ በጣም ጠንካራ የሆኑ ሰዎችን ቢያጋጥሙህ፣ እነዛንም አላግባብ ወደ ሌላ ቦታ እንዳይሄዱ ደካማዎችም እንዲበረቱ ሊያደርግ የሚችለው system ነው። System የምንለው ደግሞ የሚጀምረው ከ organization ነው።
መልካም፣ በጣም እናመሰግናለን። ይህንን ብለዋል ዶክተር። እናንተ ደግሞ ምን ትላላችሁ? ሀሳብ አስተያየት ካላችሁ ጥያቄም ካላችሁ ሊመልሱላችሁ ይችላሉ። ወደ እናንተ እናልፋለን።
የመጀመሪያ ጥያቄ እውነት እኛ ኢትዮጵያውያን ማለት ነው ተቋማትን ለመገንባት ታድለናል ወይ ነው፣ እድል አግኝተናል ወይ ነው ተቋማትን ለመገንባት። ምክንያቱም ቅድም ያመጧቸው አሉ የራቅ አድርገው አሜሪካን ምርጫ አምጥተው የፕሬዚዳንት ትራምፕንና ባይደንን ማለት ነው እንዴት ምርጫው ተጭበርብሯል ምናምን ተብሎ።
ተብሎ ማለት ነው። ነገር ግን system በመኖሩ ወይም ተቋማት በመኖራቸው ማለት ነው ምንም እንዳይለወጥ ሆኖ ማለት ነው። ምን ያህል ተቋማት መገንባታቸውን ማረጋገጫ ማለት ነው። ምክንያቱም ይህንን ቀጥታ normally የተወሰነ ሰብስበን እያየን ስለነበረ የተወሰነ እያየን በጣም ገርሞናል። እና እንደ እውነት ለምንድን ነው የእኛ ሀገር ወይ ደግሞ ሌላ የአፍሪካ ሀገሮች አይቀኑም ወይ ነው ያልነው። እንደዚህ አይነት መኖሩ አያስቀናም ወይ ነው። እርስዎ እንዴት ያዩታል? ተቋማትን ተገንብቷል ወይ ብለው ያምናሉ ወይ ነው። ምክንያቱም system ኡ ሲመጣ አብሮ የሚሄድ የሚፈርስ፣ plus ደግሞ በተቋማት ውስጥ ተጠያቂነት አለ ወይ? ምክንያቱም አሁን ያለውን ሁኔታ የተፈጠረውን ነገር የምናየውና የምናውቀው ነገር ነው። በጣም ብዙ የሚያሳዝን ነገር ስላለ ማለት ነው። ሁለተኛው ደግሞ ተቋማትን ለመገንባት መሰረት ማድረግ ያለብን ምን ምን ነገሮች ናቸው? ተቋማትን ለመገንባት ማለት ነው።
እሺ፣ በጣም አድርጌ አመሰግናለሁ። ዶክተር ጥሩ ማብራሪያ ሰጥተውን ነበረ። More ከተቋም management ጋር በተያያዘ የተሰጠው ማብራሪያ እንደተረዳሁት ከሆነ የ more የ company institution ላይ focus ያደረገ ይመስለኛል። ግን የኔ focus ወንድሜም እንዳነሳው ከሀገራችን ከ institutional management ጋር በተያያዘ ነው። እንደምናስታውሰው ከ2 ዓመት በፊት ዶክተር አብይ ወደ ስልጣን ከመጡ በኋላ የአብዛኛው ሰው አስተያየት የነበረው ለውጥ institutionalize ይደረግ ነው። Institutionalize ካልተደረገ ይሄ ነገር እንዲያው አየር ላይ ተንጠልጥሎ ይቀራል የሚል ስጋት ነበር። ከዛም በኋላ ግን እነዚህ ጥያቄዎችና ስጋቶች እየቀጠሉ ይመስለኛል። Still institution ኖች weak ናቸው። አብዛኛው የሚሰጠው መመሪያዎች or ይሄ ከ executive body ው ላይ ብቻ focus ያደረገ ነው። በ personal ፍላጎት ላይ የተመሰረተ መመሪያዎች ወይም administration ኖች ናቸው እየተሰጡ ያሉት የሚል ተደጋጋሚ አስተያየቶች ይዘወተራሉ። So how can we transform this weak institutional management ኡ እንዴት ነው ጠንካራ መሆን የሚችለው በሀገር ደረጃ ላሉትም chaos በሀገሪቷ ውስጥ ለሚታዩ ተደጋጋሚ consistent ለሆነ conflict አንዱ መሰረቱ ምናልባት የዚህ የተቋማት መዳከም ሊሆን ይችላል የሚል ግምት አለኝ። እና እንዴት ይሄ efficiency ውና effectiveness ኡ እንዴት ሊመጣ ይችላል ነው። ከዚህ ጋር ግን አያይዤ አንድ ማነሳው ነገር አለኝ። ይህም አንድ regime ወድቆ ሌላ regime፣ ሌላ መንግስት በሚመጣበት ሰዓት ላይ የነበሩትን ስራዎች በማጠናከር ያሉትን ደግሞ ደካማ ጎኖች እያሻሻሉ ማለፍ ይጠቅማል ብለዋል። Of course በተደጋጋሚም ይባላል። ግን የኔ issue ምንድን ነው concern ኤ ከሀገራችን ነባራዊ ሁኔታ ከነበሩት historical ሁኔታዎች ስንነሳ አብዛኛው መንግስት ሲመጣ የአንዱ ideology ከአንዱ መንግስት ideology completely ተለያይቶ የሚመጣበት ሁኔታ አለ። So ልክ ወደ ተቋም ግንባታ ስንመጣ በዛ በተለያየ ideology እንዴት አድርገን ነው ቀጣይነት ያለው የተቋም አሰራር ወይም የተቋም ግንባታን ማስቀጠል የሚቻለው with different ideology ማለት ነው። So ይህን እንዲመልሱልኝ ነው። አመሰግናለሁ።
ይሄ የሰው መጽሐፍ Managing Organizational Structure የሚለው አጋጣሚ ትላንትና ነው እጄ የገባው። ቀደም ብዬ አይቼው ቢሆን ደስ ይለኛል። ከዚህ በኋላም ጊዜ ይኖረኛል ለማየት። እንደዚህ አይነት መጽሐፍ ስላዘጋጁልን ስለጻፉልን በጣም ማመስገን እፈልጋለሁ። ቅድም ታምራየውም ሲያነሳ ነበር፣ እርስዎም ሲገልጹ ነበር እና እኛ ሀገር እስኪ የእኛን ሀገር ወደ እኛ ሀገር እናምጠውና በተለይ በመንግስት መስሪያ ቤቶቻችን አካባቢ ጥሩ መዋቅር አለን ወይ? የመጀመሪያው ጥሩ መዋቅር አለን ወይ? የመተግበር ችግር አለ ወይ የሚለውን በሁለት መልኩ መመልከት ነው የምፈልገው። የመጀመሪያው የሚፈለገውን ያህል ጥሩ መዋቅር የለንም። ቢኖረንም የመተግበር ችግራችን በጣም በርካታ ነው። በተለይ እንግዲህ ቅድም ወንዙን የሚመራው ሰው ያስፈልጋል እያልን ነበር አይደለ? አቅጣጫውን እና አንዳንዴ እዚህ ጋር መዋቅር ጥሩ መዋቅር የሚለካው በውጤት ነው ስል ነበር እና እዚህ ጋር ያበላሸ ሰው እንደገና እዛ ጋር ሲሄድ እዛ ጋር ሲሄድ እንመለከታለን። እና እንደው እስኪ ምንድን ነው እርስዎ የሚታየውት መስተካከል አለበት የሚሉት ነገር ካለ ይህን እንዲገልጹልኝ ነው። እጅግ አመሰግናለሁ።
በጣም ጠቃሚ የሆነ መረጃ ነው። በጣም ደስ ብሎኝ ነው የሰማሁት። እንደ ጥያቄ ማንሳት የምፈልገው እዚሁ እኛ ሀገር ላይ በመንግስት ተቋማትና በግል ተቋማት መካከል በተለይ ከአገልግሎት አሰጣጥ ጋር ከአገልግሎት አሰጣጥ ጋር ስናይ ብዙ ልዩነቶች አሉ። ያ ለምንድን ነው የሆነው? ለምሳሌ አንዳንድ ጊዜ መንግስት ተቋማት አገልግሎት ፈልገው ሄደው በጣም ተቸግረው ለተለያየ ሁኔታ የሚደረጉበት ሁኔታ አለ። ለምሳሌ አሁን አንድ ምሳሌ የምጠቅሰው መንጃ ፍቃድ ለማሳደስ አንድ መስሪያ ቤት ሄደን ያው መንገድ ትራንስፖርት በጣም ከፍተኛ ወረፋ አለ፣ ማስተናገድ አይቻልም። እዚህ ስቴዲየም አካባቢ ነው፣ አንድ ጊዜ የገጠመኝ ነው። ግን ኃላፊዎቹ ያን ሁሉ ወረፋና የሰዎች እንግልት እያዩ ወደ ቢሮአቸው ይገባሉ። ይሄ በየቀኑ የሚሆን ነገር ነው። አይፈቱትም ወይም ተላምደውታል ማለት ነው። ስለዚህ አንድ ጊዜ በጣም ተቸግሬ ምንድን ነው ያደረግኩት? ሰዎች አስተባበርኩና አመፅ ፈጠርኩ። ኃላፊዎቹ ቢሮ ሄጄ ማለት ነው። አንድ አምስት ስድስት ሰው የሚሆን ተጉላላን ብለን በቃ በጣም በጩኸት መልክ እንትን ስንል ስም ዝርዝራችን ተጽፎ በተለየ እንድንስተናገድ ተደረገ። አሁን እንዲህ አይነት የአገልግሎት አሰጣጥ በግል ተቋማት በግል ኩባንያዎች በኩል አይታይም ብዙ ጊዜ ኢትዮጵያ ውስጥ ማለት ነው። ይሄ ችግር ምንድን ነው? የመዋቅር ነው? የሰዎቹ ነው? አመሰግናለሁ።
ሳዳ
ያው በብዛት ያወራነው በ structure ዙሪያ ነው። በተቋሞችና በአገር ተቋማዊ ለውጥም ለማምጣት ያው ወሳኙ አንዱ structure ነው፣ የተቋም structure። ያንን በየጊዜው ስንቀያየረው አንደኛ በድርጅትም እንዲሁም በሀገር ሀብት ላይ ትልቅ ኪሳራ ነው የሚያመጣው። ስለዚህ ማንም ይምጣ ማንም ይኑር ያ ነገር ቀጣይነት ኖሮ እንዲሰራ ለሀገር የሚሆን ለተቋም ቀጣይነት እንዲኖረው አድርገን ለመስራት ምንድን ነው የሚከለክለን? ሌላው ጠቃሚ ለአንድ ተቋም ትልቁ የሰው ሀብት ነው። ከቴክኖሎጂውም ከሁሉም ነገር የሚቀድመው ያው ሰው ነው ብለዋል። ይሄ ያው የታወቀ ነው እንዳሉት፣ ግን ሰራተኛው satisfy ሆኖ እንዲሰራ ወይ ደግሞ በዛ ተቋም ላይ ደስተኛ ሆኖ ውጤታማ ለማድረግ ሰራተኛው ክፍያ ብቻ ነው ወይስ ምንድን ነው? ያን ሰራተኛ ቀጣይነት ባለው መልኩ ደስተኛ ሆኖ ስራውን ወዶ ህዝብን ማገልገል የሚችለው? እንደዚህ ሶስቱን ነገሮች ማብራሪያ ቢሰጡኝ ነው። አመሰግናለሁ።
እናመሰግናለን። እሺ፣
ዶክተር እዚህ ቦታ መጥተው እንደዚህ አይነት ማብራሪያ ስለሰጡን በጣም አመሰግናለሁ። መሪ ሰው ተኮር መሆን አለበት ብለው ነበርና ይሄ የእርሱ ባህሪ ጭምር እንደሆነ እኔም መመስከር እችላለሁ። በዚህ አጋጣሚ ከሆነ ቢያንስ ከ6 ወይ ከ7 ዓመት በፊት ሚድሮክ ግሩፕ ውስጥ መቻሪያ አካባቢ ስራ የመስራት አጋጣሚ ነበረኝ እና እዛ ቦታ ላይ መንገድ ስራ ነበር። በዛ አጋጣሚ ካስታወሱት ዶክተር እንሰራ ነበርና ስራው አነስተኛ ቢመስልም በእኛ level ግን ከባድ ነበር በዛ ወቅትና ሞክረናል፣ ብዙ ነገሮች እንትናልና ትንሽ ስራው ሊያስቸግር ሆነብን። በዛ መሀል ከሌሎቹ ይልቅ ዶክተር ወደኛ ቀርበው ነበረና ምንድን ነው የቸገራችሁ ነበረ ያሉት ሊያስታውሱት ይችላሉ። እና የነበረውን ሁኔታ አዩት። ማሽን ያለምንም ክፍያ ያለምንም እንትን በቃ አስመጥተው ነገሮችን በጣም በሚገርም ሁኔታ አግዘውን ያንን ስራ እንድናከናውን አድርገውልናል እና በዚህ አጋጣሚ አመሰግናለሁ። ከዛም ባሻገር መጨረሻ ላይ እናመሰግናለን ለማለት ከጓደኛዬ ጋር ወደ እሳቸው ጋር ቀርበን ዶክተር እንዲህ አይነት ጉዳዮች ስለገጠሙን እርሱ እንደዚህ አይነት ነገሮች አድርገውልናል እና እናመሰግናለን ስንል በፍጹም በቃ ትኩረት አትስጡት፣ ይሄ ግዴታዬ ነበር ያሉን እና እንደዚህ አይነት ሰዎች ቢበዙልን መልካም ነው። በዛ ሰዓት ከምንወድቅ ይልቅ አንስተውናል እና ይኸው ዛሬም ለመገናኘት አብቅቶናል። አመሰግናለሁ ዶክተር። ከዛ ወደ አንድ ጥያቄ ልሂድ። ጥሩ መዋቅር የሚለካው በውጤቱ ነው ብለናል እና እስቲ አሁን እንደ ሀገር እንየውና በሀገር ደረጃ ያለንበት እናየዋለን። ውጤቶችንም እያየን ነው ከሰላምም ከደህንነት ከኢኮኖሚም አኳያ እና እስቲ መዋቅራችን አሁን በምን ደረጃ ነው? እንደ ሀገር ጥሩ ላይ ነን ወይስ በምን ሁኔታ ላይ ነን? እስቲ
እናመሰግናለን ለተሳትፏችሁ። ዶክተር ወደ እርስዎ ልንመለስ ነው። በርካታ ያሉ ጥያቄዎች ተነስተዋል። አብዛኞቹ ጥያቄዎች ወደ መንግስታዊ ተቋማት ላይ ያተኮሩ ናቸው። ከአገልግሎት አሰጣጥ ችግር ጋር የተነሱት እነሱን ቅድሚያ እናድርግና የመጀመሪያ ላይ የተነሱት ጥያቄዎች አሉ። ተቋማትን ለመገንባት ታድለናል ወይ? የአሜሪካን ምርጫም አንስተው ነበር እና ተቋማቱን ያዳኗት አሜሪካንን እና እንደዚህ አይነት ተቋማት አሉ ነው የሚሉ አሉ። ከዚሁ ጋር ተመሳሳይ የሆኑ በመንግስት ተቋማት ችግሩ የመዋቅር ነው ወይስ ያተገባበር?
ችግር ነው? የአገልግሎት አሰጣጥ እርካታን መፍጠር ያልቻሉትስ ተቋማቱ ለምንድን ነው? እንዴትስ መሻሻል አለባቸው የሚለውን በዚህ በመንግስት ተቋማት ላይ የተነሱትን ችግሮች ምን መልስ አላችሁ?
በጣም የቀለለን ይመስለኛል ኢትዮጵያ ውስጥ መንግስት የሚሰራውን ነገር መተቸት በጣም የቀለለን ይመስለኛል። ችግሩን እያወቁ መተቸት እና ችግሩን ሳያውቁ መተቸት አንድ አይነት አይደሉም። እና ቢቻል ኖሮ ሁሉም መንግስት ጥሩ ነገር ሰርቶ በህዝቡ ተወዶ ጥሩ legacy እንዲኖረው ይፈልጋል ብዬ አምናለሁ። ያን የማይፈልግ ሰው መንግስት ውስጥ ይገባል ብዬ አላስብም። በመሪነት ደረጃ ስመለከተው legacy ጥሩ ይሆንልኛል ብሎ ያስባል። ለምንድን ነው የማይሳካለት ሲባል factor ኦቹ ማአት ስለሆኑ ነው፣ ብዙ ስለሆኑ ነው። ለተች ትንሽ ቀላል ትሆናለች። ታድለናል ወይ? መፈጠራችን ታድለን ነው። ኢትዮጵያዊ መሆንም ታድለን ነው። የዚህ ዓለም ሰው መሆናችን ታድለን ነው። አሜሪካኖችም ታድለው ነው፣ እኛም ታድለን ነው። ለፍተው አውቀው ነው እዛ የደረሱት። እኛም ለፍተን አውቀን እዛ እንደርሳለን እና እንደርሳለን። ተስፋ መቁረጥ አያስፈልግም ነው። መጀመሪያው ጥያቄ ይመስለኛል። አንድ ቁም ነገር important ነው የማምነውን ነገር ልናገር። አሜሪካ ሀገር ውስጥ የሚሰሩት ስራ የተበላሸ መስሎ ሲታየን system ኣቸው ጥሩ ስለሆነ በዚህ ምርጫ ላይ ያስተካከሉት ሄዱ። አለ አይደለም፣ ተጠሪነት አለ፣ ተጠያቂነት አለ፣ ምናምን አለ። አሜሪካ እዛች ለመድረስ 240 ዓመት ለፍቶ ነው እዛ የደረሰ። ይህም መርሳት አያስፈልግም። እዚህ ቁጭ ብዬ አሁን አሜሪካ ጋር እኩል ለመሆን ብሞክር አልችልም። System ኣቸው check and balance ያለው መሆኑን አሳዩን። ትራምፕ የፈለጉትን ያህል ቢሞክሩም system ኡ አንቆ ነው የያዛቸው መጨረሻ ላይ አይደለም። Successful የሆነ ሀገሩ system ኡ ነው። ቅድም ስንነጋገር ሰዎቹ አይደለም important የሚሆኑት፣ system ኡ ነው important የሚሆነው። እመቤቴም ቅድም ጠይቃ ነበረ። አንድ ጠንካራ መሪ ስላለ አይደለም ነገሮች ትክክል የሚሆኑት፣ system ኡ ሲሰፋ ነው። System ኡ ጥሩ ሲሆን ነው። መዋኛው space ሰፋ ሲል ነው እንጂ በግለሰብ የተንጠለጠለ ከሆነ ያስቸግራል። ስለዚህ base ኣችን ሰፋ ማድረግ አለብን ብዬ አስባለሁ። ሁለተኛው የ institution እመቤቴ መሰል የጠየቀችው ያተኮርኩትን የ company ላይ ነው። በብዛት የሰራሁት ኩባንያ ስለሆነ ነው። መንግስት ቤት ስሰራ አየር መንገድ ብቻ ነው የሰራሁት። 50 ዓመት ሰርቻለሁ። በብዛት የሰራሁት ወደ ግሉ area ስለሆነ ብዙ የፖለቲካው experience ብዙ የለኝም እና ግን በአወቃቀር ስንመለከተው ማንም ይሁን ማንም institution ኑ ቤተ ክርስቲያን ሊሆን ይችላል፣ for that matter የሃይማኖት ተቋማት ሊሆን ይችላሉ። ሁሉም structure አላቸው። ቤታችንም structure አለው፣ የስራ ክፍፍል አለው ቤታችን ውስጥ። ስለዚህ ሁሉም የሚለኩበት እንደኔ institution ኦቹ እየዳበሩ እንዲሄዱ ከተፈለገ institution ደጋፊ group የሚባል አለ። መጽሐፌ ላይ እንደጠቀስኩት actual ስራውን የሚሰሩ ሰዎች አሉ። እነዚህ መደብለቅ የለባቸው። በፋብሪካ አይን ስንመለከተው ወርቅ የሚያመርት ከሆነ አምራች አለ፣ ፋብሪካው ላይ የሚሰሩ core function ያላቸው አሉ። በሌላ በኩል ደግሞ እሱን የሚደግፉ ፋይናንስ ምናምን አሉ። እነዚህ ሁለቱ የራሳቸውን ስራ በደንብ ሰርተው እነዚህ በ structure የተያያዙ ከሆነ ይሰራል ነው። መንግስት ቤትም ስንሄድ መንጃ ፈቃድ የሚወጣበት ድርጅት ከሆነ ያ core function ነው መንጃ ፈቃዱ መስጠት። ግን እነዛ የሚሰጡት እነዛ እንዲሰሩ ደግሞ የሚረዷቸው ፋይናንሱን ደሞዛቸውን የሚያደርግ ደግሞ ሌላ group አለ። እነዚህ function እንዲያደርጉ ማድረግ ነው። ሌላው system መፈጠር አለበት ነው። የመንጃ ፈቃዱን ልንካውና ከዚሁ system ቢኖር ኖሮ እኮ ሰዎች አይጉላሉ። Okay፣ system ማለት ምን ማለት ነው? መንጃ ፈቃድ ይሰጣል ከዚህ ቦታ ሳይሆን ቀጠሮ መስጠት፣ ፕላን መስጠት፣ ሰኞ እንደዚህ አይነት ነገር ነው የሚስተናገደው፣ ማክሰኞ ነው የሚስተናገደው፣ ሮብ ነው የሚስተናገደው። መስተናገድ ካስፈለገ ደግሞ ሰዎችን handle ማድረግ፣ customer ኡ ራሱ line up እንዲያደርግ ማድረግ፣ ማስቀመጥ ማለት information አስቀድሞ መስጠት አለ አይደለም። እነዚህ system ኦች ናቸው። እነዛን እስካልፈጠርናቸው ድረስ complain እናደርጋለን እንጂ በራሳቸው solve አይደረጉም። ወደ እመቤቴ ጥያቄ ልሂድና institution ኦቹ መኖር አለባቸው። በሀገር ደረጃ institution ኦቹ ቢጠናከሩ ጠቅላይ ሚኒስትሩ ፓርቲ መቀያየር ቢመጣ institution ኦቹ ጠንካራ እስከሆኑ ድረስ ይቀጥላሉ ነው አይደለም? ይህ ሁላችን የምንለው ነው።
ስለዚህ institution ጠነከረ ማለት ምን ማለት ነው? ለምሳሌ ማን institution እንውሰድ? የትራንስፖርት system እንውሰድ። ትራንስፖርት handle የሚያደርግ ministry ካለ ስራው ትራንስፖርቱን handle ማድረግ ነው። Institution ኑ ቆንጆ ከሆነ መንግስት ቢቀያየርም ያን service መስጠቱን ይቀጥላል ማለት ነው። ስለዚህ ለዲሞክራሲው ለሂደታችን የሚያስፈልጉት institution ኖች መጀመሪያ ጠንካራ ቢሆኑ ኖሮ አካሄዱ ጥሩ ይሆናል የሚሉ ሰው ብለው የሚያምኑ ሰዎች አሉ አይደለም። ወይም ደግሞ አመራሩ ከላይ ጥሩ ቢሆን ኖሮ በእኔ እምነት institution ኖቹ ጠንካራ መሆን አለባቸው እያሉ የሚነገሩትን ነው የምደግፈው። ምክንያቱም institution ኑ ጠንካራ ከሆኑ defense ኡን ሰዱት institution ነው። Okay፣ service ይሰጣል። Okay፣ ያም ይምጣ ያም ይምጣ ያም ይምጣ institution ይሰጣል። ሌሎችም እንደዛ ነው መሆን ያለባቸው። ማዘጋጃ ቤትን ብንወስደው ማዘጋጃ ቤት institution ነው። ጠንካራ ከሆነ ስራው service መስጠት ብቻ ለተገልጋዩ፣ ተገልጋዩ ከየት ይምጣ ከየት ፓርቲ ይምጣ irrelevant ነው። ውስጡ ያሉ ሰራተኞች እምነታቸው፣ ሃይማኖታቸው ኦርቶዶክስ ይሁን ሙስሊም ይሁን የዚህ ፓርቲ አባል ይሁኑ የዛ ፓርቲ አባል ይሁኑ irrelevant ነው። መሆን ያለበት ግን ስራዬ ይሄ ነው። እኔ accountant ነኝ። ስራዬ profession ኔ accountant ነው። በግሌ ደግሞ የፓርቲ አባል መሆን እችላለሁ። የዚህ ሃይማኖት ተከታይ መሆን እችላለሁ። ይሄን መለየት አቅቶናል። ይሄ ቀስ እያለ ይመጣል። መቸኮል አያስፈልግም። ምክንያቱም እዚህ ውስጥ አብሮ የጣፈጠ ነገር ስላለ ነው። ውስጥ ለመሻገር ለመሻሻል ወይም የተሻለ ሹመት ለማግኘት ምናልባትም የተወሰነ አካል ጋር join ማድረግ አስፈላጊ ሆነው ሊሆን ይችላል። አሁን ይሄ አይዘልቅ። ለጊዜው ችግር ሆኖብን ይሆናል። ሆዳችን ሰፋ አድርገን መጠበቅ ነው የሚፈለገው። ግን profession ያላቸው ሰዎች በ profession ኣቸው ብቻ ነው service መስጠት ያለባቸው። ሌላው የግላቸው ነው። እኔ የመንግስት የሃይማኖት ተቋም አንድ የተወሰነ structure ሰርቻለሁ፣ ይህም ሰርቻለሁ። እኔ ስለ structure ማንኛውም ይሁን ማን ከትዳር ጀምሮ ከቤተሰብ ጀምሮ እስከ መንግስት ድረስ ሁሉም structure ያስፈልገዋል ብዬ አምናለሁ። ሁላችን ማመን አለብን። Structure እንደ skeleton ነው ብለን ማመን ነው። ለምን ነው የማይሰራው፣ ለምን ነው የሚለውን ነገር ደግሞ ስናደርግ advise የማደርገው ትንሽ ሸምገል ያልኩ ስለሆንኩኝ ችግሩን ብቻ በማየት ፋንታ የችግሩን ምክንያት understand ማድረግ ያስፈልጋል። ከኋላ ያለውን ችግር understand ሳያደርጉ ከፊት judge ማድረግ አስቸጋሪ ነው የሚሆነው። ለዚህ ነው ፈረንጆቹ በሰውየው ጫማ ውስጥ ግባና ተመልከት ሲል ሰውየው ቆመበት ነገር ብዙን የማላውቀው ከሆነ፣ እኔ የማውቀው ለእኔ የሚሰጠኝ መጥፎ service ብቻ ከሆነ ትክክል አይሆንም። ስለዚህ holistic የሆነ comment ለመስጠት ሁሉንም ማየት ያስፈልጋል ብዬ አምናለሁ።
ዶክተር በጣም እናመሰግናለን። በጣም ጥሩ ማብራሪያን ያገኘ ነው።
አመሰግናለሁ።
ከልምዶትም ከእውቀትም ጊዜ ስለሰጡን በጣም አድርገን እናመሰግናለን። እዚህ የመጣችሁ የፕሮግራማችን ተከታታዮችም እጅግ በጣም አድርገን እናመሰግናለን። በየቤታችሁ ናችሁ ይህን ፕሮግራም ስትከታተሉ የቆያችሁ ተመልካቾቻችንም በጣም በጣም አድርገን እናመሰግናለን። ሳምንት በሌላ ርዕስ እንመጣለን። ሰላም ሁኑ። ከዛ በፊት ግን ከመለያየታችን በፊት እዚህ መጽሐፍ ላይ ፊርማዎትን እንዲያኖሩልኝ እጠይቃለሁ አክብሮት።
እሺ፣ እሰጣለሁ።